አንቱ በሚባሉ ጀነራሎቻቸው የመሩትን ውጊያ በትውልዱ የራሱ የሆነው የማጥቃትና የመከላከል ስልትን በማክሸፍ ትግላችን ፕሮፌሽናል ሰራዊትና ስልጡን አዋጊ መኮንኖችንና የራሱን ጀነራሎች እንዲወልድ አድርገነዋል ሲልም አርበኛ ዘመነ ካሴ ለሚሊሻ፣ ለአድማ ብተናና ፖሊስ ሰራዊት አባላት ባስተላለፈው አስቸኳይ መልእክት ገልጿል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር አስማረ ዳኜ ሻለቃ በአጣዬ ባደረገችው ደፈጣ ኦራልና ፓትሮል ማቃጠል ችላለች ሲሉም የመረጃ ምንጮቻችን ተናገሩ። ቢቡኝ መዝገቡ አለልኝ ብርጌድ የፋኖ ሰልጣኞች በትላንትናው ዕለትም በደማቅ ሁኔታ ተመረቁ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒልክ እዝ ዞብል አምባ ክፍለ ጦር ስድስተኛ ሻለቃ ጉባ ላፍቶ ወረዳ ላይ ታላቅ ጀብድ በመፈጸም ድልን ተጎናጸፉ። ጠቅላይ ፍርድ ቤቱን ባለሀብቶች በ275 ሚሊዮን ብር መግዛታቸው ተገልጿል። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በፋኖ ላይ በግዴለሽነት ጦርነት ለምን ተከፈተ ሲልም ጠይቀዋል። የተከበራችሁ አድማጭ ተመልካቾቻችን እነዚህንና ሌሎቹን ዝርዝር መረጃዎችን ይዘናል። አብራችሁን ቆዩ። ቻናሉን subscribe፣ like፣ share በማድረግም እንድትከታተሉን እያሳሰብንም ወደ ዝርዝር መረጃዎቻችን አለፍንም። አንቱ በሚሏቸው ጀነራሎች የመሩትን ውጊያ በትውልዱ የራሱ የሆነው የማጥቃትና የመከላከል ስልት በማክሸፍ ትግላችን ፕሮፌሽናል ሰራዊትና ስልጡን አዋጊ መኮንኖችን የራሱን ጀነራሎች እንዲወልድ አድርገነዋል ሲልም አርበኛ ዘመነ ካሴ ለሚሊሻና አድማ ብተና ፖሊስ ሰራዊት አባላት ባስተላለፈው አስቸኳይ መልእክት ገልጿል። የአብይ አህመድ አረመኔ አገዛዝ ይህንን አውዳሚ ጦርነት የጀመረበት ዋነኛ ምክንያት የአማራን ሕዝብ ሙሉ በሙሉ ትጥቅ አስፈትቶ በባርነት በማንበርከክ ወደ ፈጽሞ ጥፋት ለመውሰድ መሆኑን እንደምትገነዘቡ እገምታለሁ። ለ2 ዓመታት ያለ እረፍት ባካሄድነው እልህ አስጨራሽ ራስን ከጥፋት የመከላከል የህልውና ውጊያ አብይና ጀነራሎችን ያላስተኮስናቸው መሳሪያ፣ ያላስነደፍናቸው ውጤት አልባ ስትራቴጂ፣ ለብድር ያላዞርናቸው ሰፈር፣ ለልመና ያላስረገጥናቸው ሀገር የለም። አንቱ በሚሏቸው ጀነራሎቻቸው የመሩትን ውጊያ በትውልዱ የራሱ የሆነ የማጥቃትና የመከላከል ስልት በማክሸፍም ትግላችን ፕሮፌሽናል ሰራዊትና ስልጡን አዋጊ መኮንኖችና የራሱን ጀነራሎች እንዲወልድም አድርገነዋል። በጀነራሎቹ በኩል ከ2 ዓመት በላይ የሞከርነውን የውጊያ ስልትም ሁሉ እያከሸፍን ያሸነፍነውን የአብይ አህመድ በቅርቡ በዋሽራ አካባቢ የአማራ ፋኖ በጎጃም አመራርን የመደምሰስ ሙከራን ራሱ ቁጭ ብሎ ክፍለ ጦር እያሰማራ መምራቱን አረጋግጠናል። ዘመቻ ማዕበል ሲልም ከወትሮ የተለየ ዘመቻ ሰይሞ መምጣቱም ጀነራሎቹ ሳይሆኑ ራሱ አብይ በቀጥታ ስለሚመራው ኖሯል። ለዚህ ሲባል የሰበር ዜና አቅራቢ ሚዲያና የኮሚኒኬሽን ተቋማቱን ሁሉ አዘጋጅቶ የድምሰሳ ዜና ሊያሰማ ቢቋምጥም በጀግናው የአማራ ፋኖ ህዝባዊ ኃይላችን መክኗል። የላከውን አረመኔ ሰራዊት በታትነን ጥርሱን ነክሶ እንዲቀርና የአማራ ክልል ተላላኪዎቹን ለሽንፈቱ ተጠያቂ አድርጎም በስድብ ሲናከስ እንዲሰነብትም አድርገነዋል። በዚህና መሰል የጥቃት እቅዶች ተስፋ የቆረጠው አብይና አገዛዙ የአማራን ህዝብ እርስ በርስ የሚያጨፋጭፍበትን የቆየ እቅድም በብዙ እጥፍ አጠናክሮ መተግበር ጀምሯል። በተለይም ከቅርብ ጊዜ ወዲህ የሚሊሻ አድማ ብተናና ፖሊስ አባላት ፊት ለፊት በማሰለፍ በይፋ እንዲያልቁ እያደረገም ይገኛል። መከላከያ ተብዬ አብይ አረመኔ ኃይል እንኳን ጎናችሁን ሊጠብቅ የከባድ መሳሪያ ሽፋን በቅጡ እየሰጣችሁ እንዳልሆነም ይህንን መልእክት የምታነቡ እናንተ አባላትና አለቆቻችሁን በደንብ ታውቃላችሁ። ብዙ ቦታ ባልደረቦቻችሁ በተደመሰሱባቸው የሰሞኑ ውጊያዎችም ወደ ካምፖቻችሁና ምሽጎቻችሁ ስንገባ ቀድሞ ወድቆ የምናገኘው የእናንተ ሬሳ አይደለም ወይ? ለምን ይመስላችኋል አብይ ይህንን የሚያደርገው? መልሱ አጭርና ግልጽ ነው። ተኩሱ 4 ኪሎ አጥር እስካልደረሰ ድረስ በቀን በሚሊዮን ብታልቁ ለአብይ በሌላ መስክ የተገኘ ትልቅ ድል ነው። ምክንያቱም አማራ ናችሁ። ስለሆነም እናንተም አለቆቻችሁም ይጠሏችኋል። እና አብይና ሽመልስ እኮ ይህንን ጦርነት ከአማራ ጋር የሚደረግ ጦርነት ነው ብለው የሚጠሩት። እናም ሊያጠፉን ከመጣ የዘራችሁን ጠላት ጋር ቆማችሁ በየሸለቆ መርገፋችሁ ይቀጥላል። ይህ ተጠናክሮ የሚቀጥል ዋናው የጥፋት ስልታችሁ ይህ ጀርባችሁን ገልጾ እያስገደላችሁ ያለ መከላከያ ተብዬው የአብይ አረመኔ አምናችሁም አላመናችሁም አንድ ቀን ወይም ሙሉ በሙሉ ይደመሰሳል፣ ወይም ሙሉ በሙሉ ይፈርሳል፣ ወይንም ቀዳዳ ካገኘ ከተኛችሁበት ኮሽ ሳያደርግም ጥሏችሁ ይጠፋል። ያኔ ምን ልትሆኑ ነው? ልትዋጉን በውርርድ ለአንድ ሳምንት እንኳን ከፊታችን መቆም ትችላላችሁ። ብዛታችሁንና የታጠቃችሁትን መሳሪያ ብዛትና አይነት እዚህ ላይ ለጻፈው የአንድ አፈር አፈሮች ነንና እንተዋወቃለን። ስለዚህ ይህንን የአማራ ሕዝብ ጠላቶች የደገሱትን የእልቂት እቅድ ለማክሸፍ መተማመንና መተባበር ታሪካዊ ግዴታችን ነው ብለን እናምናለን። በመሆኑም አንድም ይህንን አረመኔ አገዛዝ እንደ መንግስት ቆጥራችሁ ሁለትም እለት ጎርሳችሁና በየከተማው ሁለትም ለዕለት ጉርሳችሁና በየከተማው ይሰጠናል ብላችሁ ለምታስቡት በወገናችሁ ደም የጨቀየ ቁራሽ መሬት ብላችሁ ወይም በግልጽ በባንዳነት ተሳትፋችሁ ያላችሁ የሚሊሻ አድማ ብተናና የፖሊስ አባላት በቅርባችሁ ያለውን የፋኖ መዋቅር በመቀላቀል የአማራን ሕዝብ የጋራ ጠላት የሆነውን አረመኔ አገዛዝ በጋራ እንታገል ጥሪ እናቀርባለን። ወገናችሁን ስትቀላቀሉ በየደረጃው ያለ የፋኖ መዋቅር እናንተን ለመቀበል በቂ ዝግጅት ያለውና በአደባባይ በህዝባችንና በዓለም ፊት አቀባበል የምናደርግላችሁና ሙሉ የህይወት ዋስትና የምንሰጣችሁ መሆኑን እናረጋግጣለን። ለዚህም አፈጻጸም በተቋቋመው ግብረ ኃይልና መመሪያ መሰረትም የታጠቃችሁትን መሳሪያ እንደያዛችሁ ትግሉን የምትቀላቀሉበትን ምቹ መንገድም ያመቻቸን መሆኑን እናሳውቃለን ሲልም አርበኛ ዘመነ ካሴ በመግለጫው አሳውቋል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር አስማረ ዳኜ ሻለቃ ባጣዬ ባደረገችው ደፈጣም ኦራልና ፓትሮል አቃጥላለች። በኤፍራታና ግደም ወረዳ አጣዬ አካባቢ አንጎበር ወታጋ በተባለ ልዩ ቦታው የብርሃኑ ጁላ ዙፋን አስጠባቂ ሰራዊት የሰራዊት ቅይር እያደረገ ባለበት ጊዜም በአስማረ ዳኜ ሻለቃ ጥቃት ተፈጽሞበታል። የብርሃኑ ጁላ ዙፋን አስጠባቂ መከላከያ ሰራዊት የኃይል ለውጥ እንደሚያደርጉ መረጃ የደረሳቸው የአስማረ ዳኜ ሻለቃ ባደረጉ ደፈጣም አንድ ኦራልና አንድ ፓትሮል በማቃጠልም ሶስት የመከላከያ ሰራዊትን በመደምሰስና ከአራት በላይ በማቁሰልም ጀብድ ፈጽመዋል። በሻለቃው የተፈጸመበትን ምት መቋቋም የተሳነው የብርሃኑ ጁላ ዙፋን አስጠባቂ ሰራዊትም በሶስት አቅጣጫ ተጨማሪ ሻለቃዎችን በማስገባትም በሞርተርና በድሽቃ እያደረገም ጥቃት ሳይሳካለትም ወደ ኋላ ለመመለስ ተገዷል። ይህ አስማረ ዳኜ ሻለቃ ለደፈጣ የተጠቀመበትን ቦታ ለወገን ጦር ምቹ ቦታ ላይ በመሆኑም የጠላትን ኃይል በሶስት አቅጣጫ ሙከራ ቢያደርግም ሳይሳካለት ቁስለኛውንና ሙቱን ይዞም ለመመለስ ተገዷል። በዚህም የደፈጣ ውጊያ የወገን ኃይል ምንም አይነት ጉዳት ሳያስተናግድ በተሳካ ሁኔታም ኦፕሬሽኑን አሳክቶ ተመልሷል። ይህ የአማራ ፋኖ ደቡብ አማራ ቀጠና አሳምነው እዝም አጼ ይኩኖ አምላክ ክፍለ ጦር አስማረ ዳኜ ሻለቃም ባጣዬ ባደረገችው ደፈጣም ኦራልና ፓትሮል ማቃጠል ችላለች ሲሉም የመረጃ ምንጮቻችን ተናግረዋል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝም ከሰሞኑ በተለያዩ አካባቢዎች በደረሰበት ምትም እየተፍረከረከ የሚገኘውን የአብይ አህመድ ቡድን ስልጣን አስጠባቂ ሰራዊትም ከተለያዩ ካምፖች እየፈረሰ በላይ ዘለቀ እዝን እየተቀላቀለ ይገኛል ተባለ። በተለይም በአንደኛ ሜጀር ጄኔራል ውባንተ አባተ ኮር፣ አራተኛ ደጃዝማች ኮር እና ሶስተኛ ራስ አሞራው ውብነህ ኮር ስርም የተደራጁ ክፍለ ጦሮችም እየከዳ ፈርሶ የሚመጣውን ኃይልም እየተቀላቀሉ ይገኛሉ። ባለፉት 5 ቀናት ብቻ ከካምፖቻቸው አገዛዙን እየከዱ የኮበለሉ የአድማ በተና ሚሊሻ ራሱን መከላከያ ብሎ የሚጠራው ታጣቂ አካል የነበሩም ከ80 በላይ የሚሆኑ ወደ ሰራዊታቸው የደረሱ ሲሆን መታገል የሚችሉትን ለትግል የማዘጋጀት ስራ ሲሰራ ቀሪዎችን ከቤተሰቦቻቸው ጋር እንዲቀላቀሉም ድጋፍ ተደርጎላቸዋል። ይህ የአማራ ፋኖ ብሔራዊ ኃይል ምስራቅ ቀጠና ሚኒሊክ እዝ ዞብል አምባ ክፍለ ጦር ስድስተኛም አርበኛ አበበ ሰጤ ሻለቃ ጉባ ላፍቶ ወረዳ ላይም ታላቅ ጀብድ ፈጽሞ ድልን ተጎናጽፏል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ስድስተኛም አርበኛ አበበ ሰጤ ሻለቃ ጉባ ላፍቶ ወረዳም መርጦ ኢየሱስና ስሪንቃ አካባቢም ሰንቦ ላይ የፋሽስቱን አገዛዝ ዙፋን ጠባቂ ሰራዊት ላይም የደፈጣ ጥቃት በመፈጸም በርካታውን ሙትና ቁስለኛ በማድረግ ታላቅ ጀብድ ፈጽመው ድልን ተጎናጽፏል። ጉባ ላፍቶ ወረዳ መርጦ ከተማም ህዝብ ለመሰብሰብ አመራር አጅቦ ይጓዝ የነበረ የጠላት ኃይልም ብሬን ስናይፐር ክላሽና ቦምብ እንደ በረዶ ዘንቦበት በርካታ ኃይሉ ሙትና ቁስለኛ ሆኖም ሽንፈቱን ተከናንቦም ወደ መጣበት ወልዲያ ከተማ መመለሱም ተገልጿል። በዚህም ድንቅ ተጋድሎ በሰራዊታችን በርካታ ኃይል ያጣው የፋሽስቱ ብልጽግና መንግስትም ሰራዊት የተለመደውን የበቀል ጥይት ወደ ህዝብ በመተኮስም መርጦ ከተማ ላይ አንድ ህፃን ልጅን በአሰቃቂ ሁኔታ ገድሏል ሲሉም የመረጃ ምንጮቻችን አሳውቀውናል። ጠቅላይ ፍርድ ቤቱን ባለሀብቶች በ275 ሚሊዮን ብር መግዛታቸው ተገልጿል። ትላንት ተመረቀ የተባለው የአማራ ክልል ጠቅላይ ፍርድ ቤት የተሰራው በ1990ዎቹ መጀመሪያ ሲሆን ትላንትም አቶ ተመስገን ጥሩነህ መረቅ ነው ያሉትን ፍርድ ቤት ከዚህ በፊትም አምስት ጊዜ ጎበኙ ሲሆን ከነ ዳኞችም 275 ሚሊዮን ብር ለባለሀብቶች ሽጠውታል። ባለፉት ወራትም ፍርድ ቤቱን ለማደስም በሚል ኮሚቴው ቢቋቋም ኮሚቴው ገንዘብ ለማሰባሰብ ሲንቀሳቀስ ህዝቡ ገንዘብ ሊሰጥ ባለመቻሉም ይህ ኮሚቴ ወደ ፍርድ ቤቱ ሰነዶችም ሂዶ በዝርዝር case ያላቸውን ባለሀብቶች ስም በማጥናት ውሳኔ የሚጠብቁትን ባለሀብቶች ከሚዲያ በመደበቅም በአዲስ አበባ አንድ ሆቴል ቴሌቶን አዘጋጅተውም እንደነበር ተገልጿል። ራት ግብዣ በሚልም የተጠሩት በስም ዝርዝር የታወቁ ናቸው። ኮሚቴው ቀጥሎም በርካታ የሀብት ክስና ክርክር ያለባቸውን ሰብስቦም እናንተ ውሳኔ ቢሰጣችሁ ጠቃሚ ነው እንደሆነም እናምናለን፣ ነገር ግን ፍርድ ቤቱ እንዲታደስ ገንዘብ አዋጡ በማለትም ስምምነት መድረሳቸውንም የመረጃ ምንጮቻችን ገልጸዋል። በርካታ የመሬትና የሀብት በተለይም የክፍያና ሌሎች ጉዳይ ያለባቸው ባለሀብቶች ገንዘብ ሲያዋጡ በፍርድ ቤቱ ልዩ ውሳኔ እንደሚሰጣቸው፣ ክስ ያለባቸው እንደሚሰረዝላቸው ውስጥ ውስጡን የተነገራቸው ስለነበረም ስማቸውን ያስመዘገቡ 275 ቢሊዮን ብር አዋጡ ተብለዋል። የገንዘብ የያዙትም የኮሚቴው አባላት ቀለም ቀብተው ወንበር ከቻይና አምጥተውም ትላንት ተመስገንና አረጋ መረቁት የተባለ ሲሆንም ለርካሽ የፖለቲካ ፕሮፓጋንዳ ባለሀብቶች ከሚቀጥለው ቀን ጀምሮ ልዩ የፍርድ ቤት ውሳኔ ይሰጣቸዋል መባላቸውም ተገልጿል። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በፋኖ ላይ በግዴለሽነት ጦርነት ለምን ተከፈተ ሲሉ ጠይቀዋል። ለሀገሪቱ ብሔራዊ ቴሌቪዥን ጣቢያ በሰጡት የመጀመሪያው ክፍል ቃለ ምልልስ በቅርቡ የኢትዮጵያ መንግስት ለተባበሩት መንግስታት ድርጅት ዋና ጸሐፊ የላከውን ደብዳቤ ማስገራሚ ውሸት ክስ ሲሉም አጣጥለውታል። ፕሬዚዳንቱ ይህንን ርካሽ ውሸት ነው ሲሉም ያጣጣሉት የኢትዮጵያ መንግስት ክስ የብልጽግና ፓርቲ የሚያደርገውን የጦርነት ዝግጅት ለመሸፈን ያቀረበው ርካሽ ውሸት ነው ብለዋል። በቅርቡ ኢትዮጵያ ለተባበሩት መንግስታት ድርጅት የኤርትራ ሰራዊት በኢትዮጵያ ድንበር ያሉ አካባቢዎችን ተቆጣጥሮ እንደሚገኝና አስከፊ ጥሰቶችን መፈጸም መቀጠሉን በመጥቀስም ከሳለች። በዚህ 2 ሰዓት በፈጀው ቃለ ምልልስ ላይ ፕሬዚዳንት ኢሳያስም ስለ ኢትዮጵያና የወደብ ጉዳይም፣ ስለ ዓለም አቀፍ የፖለቲካ ሁኔታ፣ በፕሬዚዳንት ትራምፕ የመጀመሪያው የስልጣን ዘመን የኤርትራና የአሜሪካ ግንኙነት መሻሻል፣ የጎረቤት ሀገራትና ተያያዥ ጉዳዮችንም አንስተዋል። ፕሬዚዳንት ኢሳያስ በዚህ የመጀመሪያው ክፍል ቃለ ምልልሳቸው ስለ ኤርትራውያንና የሀገር ውስጥ ጉዳይን በተመለከተ ምንም ያነሱት ነገር የለም። ፕሬዚዳንት ኢሳያስ በቃለ ምልልሳቸው ላይ ኢትዮጵያ በብዙ የውስጥ ግጭቶችና ቀውሶች እየታመሰች ነው ያሉ ሲሆን በጠቅላይ ሚኒስትር አብይ አህመድ የመጀመሪያዎቹ ዓመታት ውስጥም የነበረው ብሩህ ተስፋ በግዴለሽነት በኖ ጠፍቷል ብለዋል። ከፕሪቶሪያው ስምምነት በኋላ የተፈጠረውን ነገር ለመረዳት አስቸጋሪ ነው ያሉት ፕሬዚዳንት ኢሳያስ ለምን በቅን ልቦና አልተተገበረም? በፋኖ ላይ በግዴለሽነት ጦርነት ለምን ተከፈተ ሲሉም ጠይቀዋል። ባለፉት 3-4 ቀናት የተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ምክትል ዋና ጸሐፊ አምባሳደር ኃይሌ መንቆሪዮስም ኤርትራና ኢትዮጵያ ወደ ጦርነት ከገቡ ሁለቱንም ሀገራት የሚያወድም እንደሚሆንም ማስጠንቀቃቸው አይዘነጋም። አምባሳደር ኃይሌ ባደረጉት ቃለ ምልልስ ጦርነቱ አይመጣም ብሎ ማሰብ አትችልም ያሉ ሲሆን ነገር ግን ምንም አይነት ጦርነት እንደሚሆን መገመት ይቻላል። ሁለቱም የጠብ አጫሪነት ባህሪ ያላቸው፣ ከዚህ ፍላጎት ይልቅ ራስንና ስልጣንን ማጠናከር ያስቀድማሉ ሲሉም የሁለቱን ሀገራት መሪዎች ተችተዋል። በተባበሩት መንግስታት በዓለም ዙሪያ የሚነሱ ግጭቶችን ለመፍታት ዲፕሎማሲያዊ ጥረቶችን የመሩት አምባሳደር ኃይሌ ጠቅላይ ሚኒስትር አብይ የባህር በር ለማግኘትም ኃይል የሚጠቀሙ ከሆነ የዓለም አቀፍ ሕግ ጥሰት ነው የሚሆነው ብለዋል። ለባህር በር ብሎ ኤርትራን የሚወር ከሆነ ኤርትራ የአፍሪካ ዩክሬን ትሆናለች ማለት ነው። ይህ ደግሞ ግጭቱን የኤርትራና የኢትዮጵያ ብቻ ሳይሆን ቀጠና ያደርገዋል ብለዋል። የኤርትራ ሕዝብ ነጻ አውጪ ግንባር ሻዕቢያ ከፍተኛ አመራር የነበሩት አምባሳደር ኃይሌ ቡድን 15 በመባል የሚታወቁት የመንግስት ባለስልጣናት ፕሬዚዳንት ኢሳያስ አፈወርቂ ህገ መንግስቱን እንዲተገብሩና ተጠያቂነትን እንዲያረጋግጡም ከጠየቁት መካከል አንዱ ነበሩ። ኢትዮጵያና ኤርትራ ወደ ጦርነት የሚገቡ ከሆነ ሌሎች ሀገራት ጣልቃ ሊገቡ እንደሚችሉም የሚናገሩት አምባሳደር ኃይሌ ሳውዲ አረቢያ አፍንጫችን ስር ነች ያለችውም፣ ግብጽ እዛለች። ለማንኛውም ኤርትራ ተወረርኩኝ እርዳታ እሻለሁ ካለች ወረራውን ለመቀልበስም ከየትኛውም ሀገር ድጋፍ የመጠየቅ መብት አላትም ብለዋል። አምባሳደሩ አክለውም ኢትዮጵያ የቀይ ባህር ባለቤት የምትሆን ከሆነም በቀይ ባህር ቀጠና የሚመጣውን የኃይል ሚዛን ለውጥ ሳውዲ አረቢያ ጠንቅቃ ታውቃለች ሲሉም ተናግረዋል። ይህ የተከበራችሁ አድማጭ ተመልካቾቻችን የዕለቱ አበይት ዜናዎች እስካሁኖቹ ነበሩ። በሌላ የዜና ሰዓት እስክንገናኝ ጤና ይስጥልኝ።